الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وجنده أما بعد። በእነዚህ ቀናት ተወዳጅ ከሆኑ መልካም ስራዎች አንዱ ኡድሕያን ማረድ ነው። ከመልካም ስራዎች አንዱ አላህ ከሚወዳቸው ነገሮች አንዱ ለአላህ ብሎ ወደ እሱ ለመቃረብ ብሎ ደም ማፍሰስ ነው። አቅም ያለው በሙሉ ኡድሕያ ሊያርድ፣ ኡድሕያ በሚያርድበት ጊዜም ውድ የሆነን ነገር የሚያምርን ነገር ገዝቶ ሊያርድ ይገባዋል። ኡድሕያ በሚያደርግበት ጊዜም የኡድሕያውን እርድ ለራሱ፣ ለቤተሰቦቹ፣ ለሟች አባትና ዘመዶቹ ሁሉ ነይቶ ሊያደርገው ይገባል። ለአንድ አባወራ እድሜው ከ6 ወር በላይ የሆነ በግ ወይም ደግሞ ከዓመት በላይ የሆነ ሙሉ ጤነኛ የሆነ ፍየል፣ አሊያ ደግሞ ለሰባት አባወራ እና ከዛ በታች፣ ሰባትና ከዛ በታች ለሆኑ አባወራዎች አንድ በሬ አሊያ ደግሞ ግመልን ሊያርዱ ይገባል። የሚያርዱት እንስሳም ከጉድለት ከእንከን የጠራ ሊሆን ይገባል። ወከዛሊክ ውድ የሆነ መልኩ የሚያምር በሆነ ቁጥር አላህን ከማክበር ዲንን ከማክበር ይቆጠራልና ሲገዙ ሊመርጡ ይገባል። ብዙ ሰዎች በዓመት በተደጋጋሚ አርደው የሚበሉ ከመሆኑ ጋር የዲን ጉዳይ ሲሆን፣ የአኼራ ጉዳይ ሲሆን፣ አጅር የሚያስገኝ ዒባዳ ሲሆን ድህነታቸው ይታያቸዋል፣ ብድራቸው ይታያቸዋል። ዓመቱን ሙሉ አርዶ ሲበላ እንዳልነበረው ኡድሕያ ሲባል አቅም የለኝም ደሃ ነኝ ይላል። ልጅ ተወልዶለት አላህ ልጅ ሰጥቶት አቂቃ ማውጣት ሲገባው እኔ ደሃ ነኝ ማውጣት አልችልም ይላል። ዓመቱን ሙሉ እያረድክ ከምትበላው፣ ውድ የሆኑ ምግብ ቤቶች ላይ ገዝተህ ከምትበላው ከምትጋብዝበት ቆጥበህ ለአረፋ ልታርድ ይገባሃል። በዛ ቀን ውድ ከሆኑ ዒባዳዎች አንዱ ደም ማፍሰስ ነው። ለአላህ ብለን በዚህ ቀን ልናርድ ቤተሰብን ልናስደስት ይገባናል። ነው የአላህ ባሮች ሆይ፣ መልካም ስራ መስራቱ ትልቅ ነገር ነው። መልካም ስራን ሰርተን ለፍተን ደክመን ደግሞ የሰበሰብነውን አጅር ከሚያበላሹ ነገሮች ልንጠነቀቅ ይገባናል። እንደዚሁ ደግሞ መልካም ስራን ከመስራታችን ጎን ለጎን አላህን ፈሪዎች ልንሆን ይገባናል። የሰራነውን ያክል ብንሰራ አላህን ካልፈራን ዋጋ አይኖረውም። ኢነማ የተቀበሉ ላሁ ሚነል ሙተቂን ተብሏል። ሐጅ የሚያደርጉ፣ ዑምራ የሚያደርጉ፣ ሰደቃ የሚያበሉ፣ ቁርአን የሚቀሩ፣ ዱዓ የሚያበዙ፣ ዚክር የሚያበዙ ሰዎች እናያለን። ነገር ግን በምላሳቸው ሰውን አዛ የሚያደርጉ፣ በአይናቸው ማይፈቀድን ነገር የሚያዩ፣ የተለያዩ ወንጀሎች የሚዳፈሩ ሰዎች አሉና ይሄን ከማድረግ ልንታቀብ፣ የሰራነውን ከመበተን ልንጠነቀቅ ይገባናል። ስንትና ስንት የሚሰራ ሰው አለ ከስራው ጸጸትና አኼራ ላይ ጸጸትና ድካም እንጂ የማያተርፍ። ስንትና ስንት ጾመኛ አለ ከጾሙ መራብን እንጂ የማያተርፍ፣ መጠማትን እንጂ የማያተርፍ። ስንትና ስንት ሌይል የሚሰግድ አለ ከሌይል ስግደቱ ከሶላቱ እንቅልፍ ማጣትና መድከምን እንጂ የማያተርፍ ብሏል። አላህም በተከበረው ቃሉ ወላ ቱብጢሉ አዕማለኩም ብሏል፣ ስራችሁን አታበላሹ ብሏል። أعوذ بالله من الشيطان الرجيم. والفجر وليال عشر والشفع والوتر والليل إذا يسر هل في ذلك قسم لذي حجر. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وجنده أما بعد። በእነዚህ ቀናት ከሚሰሩ ተወዳጅ መልካም ስራዎች አንዱ ኡድሕያ ማረድ ነው ብለናል። ኡድሕያን ከማረድ ጋር ተያያዥ የሆኑ ኡድሕያ የሚያርድን ሰው የሚመለከቱ ህግጋት አሉ። ከኡሙ ሰለማ ረዲየላሁ ዐንሃ በተላለፈ ሐዲስ ነቢዩ ሰላቱ ወሰላም አንዳችሁ የዙልሒጃን ጨረቃ ካየ ኡድሕያ ለማድረግም እቅድ ካለው ከፀጉሩና ከሰውነቱ ፀጉርና ከጥፍሩ ምንም አይንካ ብለዋል። በዚህ ሐዲስ መሰረትም ኡድሕያ የሚያደርግ ሰው የዙልሒጃ ወር ከገባ ጨረቃው ከታየበት ጊዜ ጀምሮ ኡድሕያውን እስኪያርድ ባለው ጊዜ ሰውነቱ ላይ ያለ የትኛውንም ፀጉር መንካት የለበትም፣ ጥፍሩንም ማንሳት የለበትም። ይህ ክልከላ فلا يمس من شعره وبشرته የሚለው ክልከላ ሙሐቂቅ የሆኑ ዑለሞች ዘንድ ለተሕሪም ሐራም ነው። ፀጉሩን ሊነካ ጥፍሩን ሊቆርጥ አይገባም። ኡድሕያ ለማረድ ያሰበ ፀጉሩን ጥፍሩን ማንሳት ካስፈለገው ቀደም ብሎ ሊያነሳ ይገባዋል። ይህ ሕግ የሚመለከተው ኡድሕያውን የሚያርደውን ሰው ራሱን፣ ቤተሰቦቹን አይመለከትም። የሚያርደው አባወራው ከሆነ ባለቤቱ፣ ልጆቹ ጥፍራቸውን ቢያነሱ ፀጉራቸውን ማንሳት የሚቻለውን ቢያነሱ ችግር የለውም። ኡድሕያ ከሚያደርገው ሰው ጋር ቢመሳሰሉ ቢጋሩ ችግር የለውም፣ መልካም ነው የተባለበት ሁኔታ እንዳለ ሆኖ በዋጅብነት ግን ግዴታ የሚሆነው ማንሳቱ የሚከለከለው ወንጀል የሚሆነው ኡድሕያውን ለሚያርደው አካል ነው። አንዳንድ ሰዎች ተወክለው ኡድሕያ የሚያርዱበት ሁኔታ አለ።
ይሄኔም ፀጉሩን ከማንሳት ጥፍሩን ከማንሳት መታቀብ ግዴታ የሚሆንበት ኡድሕያ የሚያርደው ግለሰብ ራሱ ነው፣ ያወከለው አካል የተወከለው ሳይሆን ማለት ነው። ወከዛሊክ ልጆች ለወላጆቻቸው ኡድሕያ መግዣ ገንዘብ የሚሰጡበት ሁኔታ ይኖራል። ለወላጆቻቸው ሰጥተው የሚገዙት እንደፈለጉ የሚያደርጉት ወላጆች ከሆኑ ልጆች ሀዲያ ስጦታ እንደሰጡ ነው የሚቆጠረው። በተሰጠው ገንዘብ ወላጆች የፈለጉትን ነገር የማድረግ መብት አላቸውና ከተሰጣቸው በኋላ ገዝተው የሚያርዱት እነሱ ስለሆኑ ፀጉርን ከማንሳት ጥፍርን ከመቁረጥ መታቀብ ያለበት ገንዘብ የተሰጠው ኡድሕያውን ገዝቶ የሚያርደው ግለሰብ እንጂ ኡድሕያ የሰጠው ልጅ ዘመድ አይደለም። አላሁመ ኢላ ገንዘብ ሰጥቶ እሱም አባወራ ሆኖ የቤተሰብ ኃላፊ ሆኖ ለሁለቱም ኡድሕያ የሚታረድ ከሆነ ይህን እሱ ፀጉሩን ከማንሳት ጥፍሩን ከመቁረጥ መታቀብ ይኖርበታል። አማ ገንዘብ ለወላጁ ለቤተሰቡ የሰጠ ሰው የኡድሕያው ኃላፊነት ያለው ወላጁ ላይ የሚያርደው ሰው ላይ እስከሆነ ድረስ ፀጉሩን ጥፍሩን አትንካ አይባልም። መጀመሪያ ላይ ለማረድ እቅድ ያልነበረው መሀል ላይ ለማረድ ቢያስብ ማረድ ካሰበበትና ከወሰነበት ጊዜ ጀምሮ ፀጉሩን ጥፍሩን ከመንካት መታቀብ ይኖርበታል። መጀመሪያ ላይ አልታቀብኩምና ከእንግዲህ ምንም ዋጋ የለውም ብሎ መቀጠል የለበትም። ጥፍርና ፀጉሩ ሳያቀው ቢነቀልበት ችግር የለውም። የተወሰነ መልኩ ጥፍሩ ተነቅሎ ሙሉ በሙሉ ሳይነቀል ቀርቶ የሚያስቸግረው ከሆነ ቢያስወግደው ቢቆርጠው ችግር የለውም። ሐጅ ላይ ያለ ሰው ዑምራ ላይ ያለ ሰው ከተቸገረ እንደሚቆርጠው ማለት ነው። ነገር ግን ሐጅና ዑምራ ላይ ያለ ሰው ከተቸገረ ቆርጦ ፊድያ መክፈል ግዴታ ይሆንበታል። ነገር ግን በኡድሕያ ምክንያት ጥፍሩን ፀጉሩን ከማንሳት የታቀበ ሰው ፊድያ መክፈል ዋጅብ አይሆንበትም በሁሉም ዑለሞች ስምምነት። ወከዛሊክ ኡድሕያ ለማድረግ ያሰበ ሰው ፀጉሩን ቢያበጥር ችግር የለው፣ ጺሙን ቢያበጥር ችግር የለው። ነገር ግን እንዳይነቃቀልበት ጥንቃቄ ሊያደርግ ይገባዋል። ኡድሕያ የሚመለከተው ወንድንም ሴትንም ነው። የቤተሰብ ኃላፊ የሆነች ሴት ኡድሕያ ማረድ ይጠበቅባታል። የሆነን ሰው ስለወከለች ብቻ እዚህ ጋር የተከለከሉ ነገሮችን ማድረግ አይፈቀድላትም። ሰግደው ተመልሰው እስኪያርዱ ድረስ እነዚህ ነገሮችን ከማድረግ መታቀብ ግዴታ ነው። እነሆ ዱንያ ጠፊ ናት፣ ነገ ጥለናት እንሄዳለን። የምንችለውን ሁሉ ኸይር ስራ ልንሰራ፣ ዱንያ ምንም ብታስደስት ነገ ብታስለቅስ መሆኗን ልናስብ፣ ዱንያ ላይ ላለው ዒድ ደስታ እንደምንዘጋጀው ሁሉ ለአኼራው ደስታ ልንዘጋጅ ይገባናል። ዱንያ ጠፊ ናት፣ አኼራ እየመጣች ነው። ለሁሉም ልጆች አሏት። ከአዱንያ ልጆች አትሁኑ፣ ከአኼራ ልጆች ሁኑ። ثم صلوا وسلموا على خير من صلى وصام وحج البيت الحرام. اللهم صل وسلم على عبدك ونبيك محمد المبعوث رحمة للعالمين وعلى آله وأصحابه والتابعين، وارض اللهم عن خلفائه الراشدين وزوجاته أمهات المؤمنين وبقية صحابته أجمعين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الإسلام والمسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم من أرادنا وأراد الإسلام والمسلمين بسوء فاشغله بنفسه، اللهم اشغله بنفسه، اللهم اشغله بنفسه. اللهم اجعلنا هداة مهتدين غير ضالين ولا مضلين، اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم أعنا على ذكرك وشكرك وحسن عبادتك، اللهم أعنا على ذكرك وشكرك وحسن عبادتك، اللهم أعنا على ذكرك وشكرك وحسن عبادتك. اللهم أيقظنا من رقدات الغفلة ووفقنا للاستعداد قبل النقلة. اللهم ارزقنا اغتنام الزمان وقت المهلة، وألهمنا الاستفادة من موسم الخيرات. اللهم عاملنا بإحسانك، اللهم عاملنا بإحسانك، اللهم عاملنا بإحسانك، وتولنا برحمتك وغفرانك، ولا تحرمنا خيرك بذنوبنا ولا تطردنا بعيوبنا، واغفر لنا ولوالدينا ولجميع المسلمين، آمين. والحمد لله رب العالمين.